አዲስ የገቡ ማሽን ናቸው። ይሄ electrical ነው፣ ሙሉ ለሙሉ electrical ነው። ከእጅ ንክኪ ንጹህ የጸዳ ነው። ራሱን ችሎ decor ያደርግልናል ማለት ነው። ከዛ በተጨማሪ ደግሞ ከ manual ኡ ይሄ የሚለየው ምንድነው? Speed ኣችንን እንደፈለግን control ማድረግ እንችላለን። አቀባባችንን፣ የክሬማችን thickness ራሱ በምን ያህል መሆን ያለበት የምንለው በራሳችን ወስነን ይሄ ኤሌክትሪኩ ማድረግ ይችላል። እኛ ብቻ ክሬማችንን ከላይ እየሰጠነው እሱ decor እያደረገልን ይሄዳል ማለት ነው። ከ14 ኢንች ድረስ መስራት ከቻልን ኬካችንን እስከዛ ድረስ መስራት እንችላለን ማለት ነው። ከዛ አንጻር ራሱ ይሄ አሁን turning table ከ manual ኡ ራሱ ይሄ ሰፊ ነው ማለት ነው። 40 60 ነው size ኡ። አንድ ፓትራ ይባላል። ይሄኛው አለች ትንሿ የምንላት ማለት ነው። ከዚህ ከፍ እያለ ሲሄድ ደግሞ ባለ ሁለት አለ፣ ባለ ሶስት አለ፣ እንዲሁ ደግሞ ባለ ስድስት፣ ባለ ዘጠኝ እያለን እንሄዳለን ማለት ነው። በጣም ቀላል እንትን ነው። Single phase ነው። 300 ዋት ናት። 300 ዋት ማለት በጣም ትንሽዬ ዋት ነው። ስለዚህ በ normal ቆጣሪ በማንኛውም በቤት ውስጥ መጠቀም ይችላሉ። ማንኛውም customer መጥቶ ራሱ መረዳት የሚችል ነው። አይ ካለ ግን እዚሁ እኛ አሳይተን pack አድርገን እንልክላቸዋለን ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማቅረብ በሶማሌ ተራ ተገኝተናል። እዚህም ስንገኝ ከጎኔ የምታዩትን ይህንን ማሽን ለመቃኘት ነው። ይህንን ማሽን ስንቃኝ ለዚህ ማሽን ግብአት የሚሆኑ ሌሎች ማሽነሪዎችም አብረው መኖራቸውን እየነገርናችሁ ነው። ያ ማለት ይህ ማሽን የኬክ መስሪያ ማሽን ነው። የኬክ መስሪያ ስንል እንግዲህ የኬካችንን ክሬም የምንቀባበት ነው። እዚህ ጋር ከመድረሳችን በፊት ደግሞ ዱቄቱን ወይ ደግሞ ኬካችንን የምንቀላቅልበት mixer አለን። ከ mixer ኡ በኋላ ደግሞ እዛ ጋር oven አለን ማለት ነው። እነዚህን ሶስቱ ማሽኖች ይዛችሁ የራሳችሁን የኬክ ቤት መክፈት ትችላላችሁ። እንዴት ሊሆን ይችላል? ዋጋው ስንት ነው? ምን አይነትስ ናቸው? የሚለው ሙሉ መረጃውን ወደ እናንተ የምናደርስ ይሆናል። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታ ሆኖ የሚያቀርብላችሁን የትርታ ሪቪው ተቀላቀሉ። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁ ቆዩ። ሰላም እህታችን፣ እንዴት ነሽ?
ሰላም፣ እንዴት ነው? አለን ይመስገን።
እንግዲህ ዛሬ ሶማሌ ተራ ተገኝተናል። እናንተ ጋርም የተገኘ ነው የተለያዩ ቢዝነሶችን ለማስጀመር የሚረዱ ማሽኖች እናንተ ጋር ስላሉ ነው። እነዚህ ማሽኖች ምን ምንድን ናቸው የሚለውን ለምሳሌ ከዚህ ማሽን ጀምረን ይህ ማሽንና ሌሎች አጋዥ ማሽኖችም ካሉ ቢዝነስ ሊያስጀምሩን የሚችሉ ማለት ነው። ይህንን ማሽን ምንድን ነው የምናደርግበት? ከዚህ ጋር አብሮ የሚሄዱ ማሽኖች ምንድን ናቸው? ዋጋቸውስ ምን ይመስላል? Brand ኣቸው እንዴት ነው? አጠቃቀሙ ምን ይመስላል የሚለውን ልንጠይቅ ስለሆነ ራስሽን ከማስተዋወቅ ድርጅታችሁ ማን እንደሆነ ነግረሽን እንቀጥል።
ስሜ መዲና ይባላል። በጂኒየስ ማሽነሪ የሽያጭ ባለሙያ ነኝ። ድርጅታችን የሚታወቀው የተለያዩ ማሽኖችን ለስራ እንደ ቢዝነስ መስራት የምንችላቸውን የተለያዩ ማሽኖች፣ አጋዥ ማሽኖችን የሚያቀርብ ድርጅት ነው። ከዚህ በፊትም ብዙ እንትኖችን ሰርተንበታል። ከዛ ጋር ግን ተያይዞ ደግሞ አንድ ደግሞ እንደ ቢዝነስ ሆኖ መምጣት የሚችል የኬክ ቢዝነስ አለ። ኬክ ቢዝነስ ማንኛውም ሰው በቤት ውስጥ የሚሆን ወይ ደግሞ እንደ ቢዝነስ አድርጎ ቦታ የሚይዘው ቢሆን ወይ ደግሞ ቤት ውስጥ ሆነን ደግሞ መስራት የምንችላቸው ቢዝነስ ነው። ለዛ ደግሞ አጋዥ የሚሆን ይሄ ማሽን አለ። ይሄ ማሽን ክሬም መቀቢያ ነው። Icing machine ይባላል። ኬኩን አብስለን ከጨረስን በኋላ ወደ decor ነው የምንቀጥለው። ለዛ ደግሞ በጣም አጋዥ የሆነ ማሽን ነው። ከዛ ደግሞ ተጨማሪ ያሉትን ማብሰያ፣ ማቡኪያው እንደዛ ያሉትን ደግሞ ማየት እንችላለን ማለት ነው።
በጣም ጥሩ። እንግዲህ ይህንን icing ያልሽኝን ማሳመሪያ or መቀቢያ እንዴት ልውሰድ?
መቀቢያ ነው የሚሆነው። ተግባሩ የሚሆነው ምንድን ነው? አሁን ይሄ electrical የሆነ ነው። Manual ኦችም አሉ normally ከዚህ በፊት የምናውቃቸው ማለት ነው። እንደ አዲስ አድርገን ይሄንን የምናወራው አዲስ የገቡ ማሽን ናቸው። ይሄ electrical ነው፣ ሙሉ ለሙሉ electrical ነው። ከእጅ ንክኪ ንጹህ የጸዳ ነው። ራሱን ችሎ decor ያደርግልናል ማለት ነው። ከዛ በተጨማሪ ደግሞ ከ manual ኡ ይሄ የሚለየው ምንድነው? Speed ኣችንን እንደፈለግን control ማድረግ እንችላለን። አቀባባችንን፣ የክሬማችን thickness ራሱ በምን ያህል መሆን ያለበት የምንለው በራሳችን ወስነን ይሄ ኤሌክትሪኩ ማድረግ ይችላል። ሁለተኛ ደግሞ ሙሉ ለሙሉ ከእጅ ንክኪ ንጹህ ነው። እኛ ብቻ ክሬማችንን ከላይ እየሰጠነው እሱ decor እያደረገልን ይሄዳል ማለት ነው። እነዚህ adjustable ናቸው። በፈለግናቸው ሴንቲሜትር ኢንቾች እያስተካከልን እኩል የሆነ እንትን እንዲቀባልን ያደርጋል። ከፍጥነት አንጻር እንድንፈጥር ያደርግልናል። ሁለተኛ ነገር ደግሞ ኬካችንን ውበቱን ጠብቆና ሁሌ የምንሰራቸው ስራዎች አንድ አይነት የሆኑ የተለያየ ነገር እንዳይሆኑብን constant የሆነ እንትን እንዲኖረን ያደርጋል ማለት ነው።
በጣም ጥሩ። እዚህ ጋር የተለያዩ ጽሁፎችን እያየው ነው ማለት እኔ ለማሽኑ አዲስ ስለሆንኩኝ ነው እነዚህን ጥያቄዎች የምጠይቅሽ። ከ10.2 ሴንቲሜትር ጀምሮ እስከ 30 ሴንቲሜትር የሚያሳይ size ነው እያየው ያለሁት እና ይህ ምንድን ነው?
እችኛዋ መዳመጫ ናት። እንደ spare የምትገባ ናት። እንትናችን መዳመጫ or ደግሞ ሴንቲሜትራችንን ማወቂያ ነው። የእንትናችን ሴንቲሜትር አሁን ያመጣናት ክቧን እንትን ምን ያህል ኢንች ናት ወይ ምን ያህል ሴንቲሜትር ናት የሚለውን ለመለያ ያገለግለናል። እችኛዋ ግን totally እቺ turning table ሏ normally size ዟ ከ4 ኢንች፣ ከትንሿ 4 ኢንች ነው። Totally ደግሞ 14 ኢንች ነው ማለት ነው ስፋቱ። እስከ 14 ኢንች ድረስ መስራት ከቻለን ኬካችንን እስከዛ ድረስ መስራት እንችላለን ማለት ነው። ከዛ አንጻር ራሱ ይሄ አሁን turning table ከ manual ኡ ራሱ ይሄ ሰፊ ነው ማለት ነው። Table ሏ ሰፊ ናት።
ስለዚህ እስከ 14 ኢንች የሚያህል ትልቅ ኬክ እዚህ ላይ መስራት እንችላለን።
ተሰርቶ የመጣው decor ማድረግ እንችላለን ማለት ነው።
እዚህ ላይ decor ማድረግ እንችላለን። ሁለት የተለያዩ ሜትሮችን እያየው ነው። እነዚህ ሜትሮች ለምንድነው የሚያገለግሉት? እንዴት ነው እየሰራስ ማየት ብንችል?
ሴንቲሜትሮቹ እንትናችንን adjust የምናደርግበት ነው። አሁን ክሬማችን እቺ piping bag አለች። Piping bag ማለት ክሬማችንን ሞልተን ከላይ የምናቀብልበት ማለት ነው። ክሬማችን እዚህ ላይ ነው የምንሞላው። እንደነዚህ አይነት piping bag ኦች አሉ። በሱ ሞልተን ካበቃን በኋላ እዚች ጋር adjust የምናደርጋት አሁን ኬካችን የምናቀርባት ኬክ አለች። Topping ጓ ምን ያህል መሆን አለበት ስንል ይሄኛው adjust ያደርግልናል ማለት ነው። እችኛው አሁን ወደ ጎን adjust የምናደርግበት ነው። ሰፋ ያለም ካለን ወይ ደግሞ thickness ኣችንን ወስነን ማለት ነው። Thickness ኣችንን የምል 4 ኢንች ልትሆን ትችላለች ኬካችን ማለት ነው። ከዛ 1 ኢንች ወይ 0.5 ኢንች ክሬማችን space ሷን እንድትይዝ የምንፈልግ ከሆነ ኬካችንን እናውቀናል። ስለዚህ adjust አድርገን ወደ 0.5 ያክል thickness እንቀይራታለን። ይሄ ለጎን ያለው ማለት ነው። እችኛዋ ደግሞ ለላይኛዋ ናት። የላይኛው ማለት topping ኣችንን በምንሰራበት ሰዓት እቺም እንደፈለግን adjust የምናደርገው ነው። ኬካችን በፈለግነው መጠን ሴንቲሜትር እንትን depth ኡ ልንሰራው እንችላለን። ስለዚህ አራትም አደረግን አምስትም አደረግን ሴንቲሜትራችንን ከፍ ያለውም ከዛ ተጨማሪ ከላይ topping ኣችን ደግሞ በምን ያህል መሆን ያለበት ብለን ወስነን ካበቃን በኋላ እችኛው adjustable ናት። 21 ሴንቲሜትር ድረስ topping ኣችንን ታስተካክልልናለች እቺ ማለት ነው። ሌላው ደግሞ ተጨማሪ on አድርገን check ማድረግ እንችላለን። ቀላል ናት ለአጠቃቀም።
እንያት። እሺ፣ እንግዲህ እየሰራን ነው የተባባል ነው። ይህ የኬካችን decor ማሽን እዚህ ጋር እንደማየው አምስት button ኦች አሉት። On off አለ፣ reversible አለ፣ ወደ ላይ እና ወደ ታች፣ ከዛ ደግሞ zeroing አለ። እነዚህ አምስቱ ምንድን ነው ጠቀሜታቸው?
ጠቀሜታቸው decoration ኣችን በምንሰራበት ሰዓት ላይ speed ኣችንን adjust ለማድረግ ይጠቅመናል። የተለያዩ button ኦች አሉ እሱ ጋር አሁን on off ለማድረጊያ፣ ለማስጀመሪያ ወይ ደግሞ speed ኣችንን ከፍ ዝቅ ለማድረጊያ የምንጠቀምባቸው ወይ ደግሞ ባለበት pause እንድናደርግ የሚያደርገን አምስቱም አይነት እኔ ይሄ ነው እንትናቸው ማለት ነው። አንዱ on off ነው፣ ሁለቱ ደግሞ መቀነሻና መጨመሪያ ናቸው። አንዱ ደግሞ pause ማድረጊያ ነው ማለት ነው። ባለበት pause እንዲያደርግልን ከፈለግን እንደዛ ማድረግ እንችላለን። እሱን ደግሞ አይተህ on off እያደረግ ማየት እንችላለን።
በጣም እሺ። ስለዚህ አሁን ምን ላይ ነው ያለነው?
አሁን ላይ pause እንዳደረገ ነው። On አድርገናል።
On አደረግን፣ pause
On አድርገናል። ስለዚህ እየሰራ አይደለም። ኬካችንን እዚህ ላይ ማድረግ እንችላለን። በዛ ሰዓት ላይ ኬካችንን አድርገን ካበቃን በኋላ speed ኣችንን adjust እናደርጋለን ማለት ነው።
Okay። ስለዚህ speed up ላድርገው።
አዎ።
Okay። ይሄ አሁን በ15 ነው እየሄድን ያለ ነው።
15 ነው speed ኡ። ስለዚህ አሁን እቺ slow እንትን ናት ማለት ነው። እየጨመርን ደግሞ መሄድ እንችላለን። እንትኑ speed ዷን እየጨመርን መሄድ እንችላለን። ከፍ እያደረግክ ስትሄድ ተመልካቾቻችንም ያዩታል ብዬ ገምታለሁ። Speed ዷን።
Speed ኡ up ሆኗል። እንግዲህ በ15 የጀመረ ነው ይሄን ያህል ፍጥነት የሄደው። መጨረሻው ስንት ነው ፍጥነቱ?
250 ድረስ ሄደ።
Okay። ስለዚህ በዚህ speed አንድ አቅጣጫ አለን፣ ሌላው ደግሞ ተቃራኒ።
Reverse ማድረግ እንችላለን። Reverse ማድረግ በምንፈልግበትም ሰዓት reverse የሚለውን እንነካለን። አሁን ይሄ በአንድ side እየሄደልን ነው ማለት ነው። Reverse ማድረግ ስንፈልግ ደግሞ reverse ኡን ትነካዋለን ማለት pause አድርገውና reverse አድርገው። መጀመሪያ pause አድርገውና speed ላይ ስለሆነ ያው speed ላይ ሆኖ reverse ማድረግ ውስጥ ያሉትን break ሊያደርግብን ስለሚችል አንትን ብለን እንመልሰዋለን ማለት ነው።
ይጎዳቸዋል። ስለዚህ ያው reverse ሳደርግ ተቃራኒውን አቅጣጫ ይሄዳል።
ተቃራኒ Side ሄዳል ማለት ነው። አሁን speed ኣችንን ማስጀመር ትችላለን።
Okay። Reverse ላይም የሰጠነውን speed እኛ ነን የምንወስነው።
እኛ እንወስንለታለን።
በጣም ጥሩ። ይሄ ማሽን አማራጭ አለው፣ የ size አማራጭ?
አሁን ለጊዜው ያመጣ ነው በዚሁ size ነው። እስከ 14 ኢንች ድረስ መስራት የሚችለው ነው። ይሄ እንትኑ ነው። Manual ኡም ከፈለጉ manual ኡ አለ። እቺ ግን electrical ናት። ያው ይሄ purposefully ሰፊ ስራ ላላቸው ሰዎች ወይ ደግሞ ስራቸው ላይ ይሄ ጥራት ያለው ስራ፣ constant የሆነ ስራ፣ ሁሌ ለ customer ኦቻችን የምናቀርበው ነገር ተመሳሳይ ይዘት ያለው ነገር እንዲሆን ከፈለግን ይሄ በጣም ጥሩ ተመራጭ ማሽን ነው።
እሺ፣ ይህንን ማሽን አሁን ባለው የኃይል አማራጭ በ single phase ነው በ three phase ነው?
በጣም ቀላል እንትን ነው። Single phase ነው። 300 ዋት ናት። 300 ዋት ማለት በጣም ትንሽዬ ዋት ነው። ስለዚህ በ single በ normal ቆጣሪ በማንኛውም በቤት ውስጥ መጠቀም ይችላሉ።
በጣም ጥሩ። ስለዚህ ዋጋውስ ምን ያህል ነው የሚሆነው ማለት ነው?
የዚህ ዋጋ 220 ሺህ ነው።
220 ሺህ ብር። So አንቺን እንደ ጥያቄ ስጠይቅሽ ያው ቢዝነስ ነው ለቤተሰቦቻችን እየጠቀምን ያለ ነው እና ከዚህ ጋር ተያይዞ የሚያስፈልጉ ማሽኖች ምን ምንድን ናቸው?
ኬክን አሁን በ professionally market ኡን እያየኸው ከሆነ በጣም በብዙ ቦታዎች ይፈልጋሉ ለ catering። ኬክ በራሱ catering ሆኖ ራሱን ችሎ በተለያዩ ፕሮግራሞች ለሰርግ፣ ለልደት፣ ለተለያዩ event ኦች እየቀረበ ያለ ነው። ያ ደግሞ በጣም እንትኑ ነገሩ ቤታችን ውስጥ አዘጋጅተን ወደ event ኡ ወይ ወደ ቦታ ፕሮግራም ወዳለበት ቦታ መውሰድ የምንችልበት ነው። ይሄኛው ኬካችንን ሰርተን ካበቃን በኋላ decor ማድረጊያ ነው። ከዛ ግን ቀድሞ የሚያስፈልጉ ኬኩ መብሰል አለበት። ስለዚህ ለዛ ማብሰያ የሚሆኑ ደግሞ ማብኪያዎች፣ ማብሰያዎች አሉ ከ cake mixer ጋር ማለት ነው። አሁን አንድ customer ኣችን መጥቶ የኬክ ቢዝነስን መጀመር እፈልጋለሁ ካለ ያ ነው ሊሆን የሚችለው ማለት ነው። Cake mixer አለ፣ ማብሰያ አለ። ከዛ ተጨማሪ ደግሞ ይሄን አብስሎ ካበቃ በኋላ decor ማድረጊያ ነው ቀጣይ ስራው የሚሆነው። Decor ማድረጊያ ደግሞ እነዚህ ያሉ ማለት ነው።
እስኪ አሁን ደግሞ ከዚህ እንቀጥልና ማብኪያውን ባሉን አማራጮች እኔ
ይቻላል። እነዚህ ደግሞ mixer ኦች ናቸው። ከሚጀምረው ከ mixer ነው። ግብአቶቻችንን mix የምናደርግበት ማለት ነው። ቅቤውም አለ፣ እንቁላሉም አለ፣ ወተት ምናምን የምናደርጋቸውን ብቻ ኬክ ላይ የምንጠቀማቸው ነገሮች mix መደረግ አለባቸው። ለዛ የሚያገለግሉን ደግሞ በተለያየ መጠን ከ7 ሊትር ጀምሮ እስከ 40 ሊትር አለ። የመጠን ልዩነት ነው ያላቸው እንጂ ሶስቱም አንድ አይነት ናቸው። ኬክ mixer ኦች ናቸው። እነዚህ ናቸው cake mixer ኦቹ ማለት ነው።
በጣም ጥሩ። አይነታቸውን መለየት ብንችል የኬክ mixer በምንድን ነው የሚለየው?
ሁሉም አንድ አይነት ናቸው። የመጠን ልዩነት ነው ያላቸው። ትንሹ minimum ኡ 7 ሊትር ነው። ከፍተኛው ደግሞ 40 ሊትር ነው ማለት ነው። እንለያቸው የመጠን ነው እንጂ ሁሉም ኦፕሬሽናቸውም ውስጣቸውም ያለው ነገር አንድ አይነት ነው።
እስኪ ዝቅተኛ ከተባለው ብንነሳ brand ኡ ምንድን ነው? በምን ያህል ብርስ ነው የምናገኘው?
ዝቅተኛ የምትባለው 7 ሊትር ናት። በኮሪያ ስታንዳርድ ቻይና ናቸው። በ Kitchen Power brand ማለት ነው። Minimum ዋ 7 ሊትሯ 85 ሺህ ነው። ከ7 ቀጥሎ ያለው ባለ 10 ሊትር ነው። እሱ በ110 ሺህ እናገኛለን። ከዛ ቀጥሎ ያለው ደግሞ ባለ 15 ነው። 15ቱ 120 ሺህ እናገኛለን። ደግሞ ከዛ ቀጥሎ ያለው ባለ 20 ነው። ዋጋው እሱ 135 ሺህ ነው። ከዛ ቀጥሎ ደግሞ ያለው ባለ 25 ነው። ዋጋው 145 ሺህ ነው። ከዛ ቀጥሎ ያለን ደግሞ 30 ሊትር ነው። እሱ 160 ሺህ ነው ዋጋው። ከፍተኛ የምንለው 40 ሊትር ነው። እሱ ደግሞ 190 ሺህ።
በጣም ጥሩ። እንግዲህ እንደ ጀማሪ ብናስብና ያው እንግዲህ ቢዝነስን ለመቀላቀል የሰው አቅም ይለያያል። ዝቅተኛ የገንዘብ መጠን ምን ያህል ብር ይዘን ነው የኬክ ቢዝነስን መጀመር የምንችለው?
ኬክ ቢዝነስ በራሱ ብዙ ማሽነሪዎች የሚፈልግ አይደለም። በማሽን ደረጃ ማብኪያ ነው የሚፈልገው። ከዛ ቀጥሎ ደግሞ ማብሰያው ከትንሹን ጀምር ካሉ ትንንሾች አሉ። ትንሿ የምትባለው 7 ሊትር ያላት መጋገሪያ ደግሞ አንድ ፓትራ የሚይዝ ማለት ነው። እነሱን ይዘው መጀመር ይችላሉ። ከዛ ተጨማሪ ግን ያሉት የ decor እቃዎች ናቸው። የ decor እቃዎች ቅድም ያሳየሁህ electrical አሉ። እሱ ስራም ሲሰፋ ሊሆን ይችላል። ካልሆነ manual ኦችን በመጠቀም ከዛ ተነስቶ ደግሞ ወደ ከፍተኛው ማደግ ይችላሉ። ከትንሹ ግን መጀመር የምንችለው ነው።
በጣም ጥሩ። እንግዲህ እችን ትንሿን የዚህን ያህል ብለናል። ከፍተኛ፣ መካከለኛ ያሉትን ለይተናል። ምናልባት የሚቀረን ይሄንን ቢዝነስ ለማሟላት ማብሰያችን ነው። ማብሰያዎች አማራጭ ይኖሩናል።
ማብሰያዎችም በየመጠናቸው ይለያያል። እሱንም ማየት እንችላለን። ከትንሹ ከባለ አንድ ፓትራ ጀምሮ እስከ ሶስት ፓትራ፣ አራት፣ ስድስት እንደ customer ኣችን እንደ ስራው ስፋትና ደግሞ እንደየአቅማቸው እንደየበጀታቸው መሆን የሚችለው ከባለ አንድ ጀምሮ እስከ ባለ 9 ፓትራ ድረሶች አሉ። Deck oven ኦች ማለት ነው። ሌላ ደግሞ እንትኖች አሉ። ግን specifically የኬክ ቢዝነስ ላይ ከሆነ በ deck oven ቢጀምሩ ከባለ አንዷ እስከ ባለ 9 አለ። ያ ደግሞ customer ኣችን እንደየአቅሙ እንደየበጀቱ ወይ ደግሞ እንደ ስራ ስፋታቸው ይለያያል። እነሱን ማየት እንችላለን።
በጣም ጥሩ። እስኪ እንያቸው።
እሺ። ማብሰያዎቻችንን በምናይበት ጊዜ ማብሰያዎቻችን እንዳልኩ ከባለ አንድ ይጀምራል። ትንሿ የምንላት እቺ ናት። አንድ ፓትራ ነው የምትይዘው። አንድ ፓትራ ስንል ያው በ40 60 size ኡ ማለት ነው። ኬክ ላይ እንደምታውቀው ብዙ አይነት size ኦች አሉ። የተለያዩ አይነት ፓትራዎችን እንጠቀማለን። ከዛ አንጻር ግን ውስጡ 40 60 ነው size ኡ፣ አንድ ፓትራ ይባላል። ይሄኛው አለች ትንሿ የምንላት ማለት ነው። ከዚህ ከፍ እያለ ሲሄድ ደግሞ ባለ ሁለት አለ፣ ባለ ሶስት አለ፣ እንዲሁ ደግሞ ባለ ስድስት፣ ባለ ዘጠኝ እያለን እንሄዳለን ማለት ነው። ልዩነታቸው የሚሆነው እነዚህም የመጠን ልዩነት ነው እንጂ አበሳሰላቸው ሁሉ ማሽኑ አይነታቸው አንድ አይነት ነው ማለት ነው።
በጣም ጥሩ። ስለዚህ ይሄ ባለ አንድ የተባለው deck oven ያልሽን ማሽን የምን brand ነው? ዋጋውስ ምን ያህል ብር?
እቃዎቻችን ያው በሙሉ እንደሚታወቀው Kitchen Power brand ነው። ከባለ አንድ ጀምሮ ነው። ኮሪያ ስታንዳርድ ቻይና ናቸው። ባለ አንድ ነው፣ 40 60 ነው። ዋጋችን ደግሞ ይሄኛው 80 ሺህ ይሆናል ማለት ነው። እንደነገርኩ ሁሉም እቃ እንትኖቻችን ተመሳሳይ ናቸው። Brand ኦቻችን የምንይዛቸው እቃዎች ተመሳሳይ ናቸው። ባለ አንድ፣ ባለ ሁለት፣ ባለ ሶስት single phase ናቸው። በ normal የቤት ቆጣሪ ማንኛውም ቦታ ላይ ቤታቸው ውስጥ ሆነው ቢዝነስ መስራት ለሚፈልጉት ጥሩ አማራጮች ናቸው እነዚህ ባለ አንድ፣ ባለ ሁለት፣ ባለ ሶስት የመጠንና የ Price ልዩነት ይኖራቸዋል። አንድ አይነት ናቸው ማለት ነው። ከዚህ ከፍ ያሉት ደግሞ ባለ 6 አለ፣ ባለ 9 አለ። እነሱ ግን three phase ይፈልጋሉ ቆጣሪያቸው የምንሰራበት ማለት ነው እንጂ ተመሳሳይ ነው። የመጠን ልዩነት ይኖራቸዋል። Price ም ላይ እንደዛ difference ይኖረዋል ማለት ነው።
እሺ፣ እንግዲህ ይሄንን ማሽን እንዴት ነው አጠቃቀሙ? ምን አይነት ነው?
አጠቃቀሙን በምናይበት ጊዜ በጣም ቀላል ናቸው። ቤት ውስጥ የምንጠቀምባቸው የማብሰያ አይነት ናቸው አጠቃቀማቸው ማለት ነው። Upper temperature አለው፣ lower temperature አለው። ከዛ ውጭ ደግሞ on off ነው። Controller ኣችን ይሄ ነው። ማንኛውም customer መጥቶ ራሱ መረዳት የሚችል ነው። አይ ካለ ግን እዚሁ እኛ አሳይተን pack አድርገን እንልክላቸዋለን ማለት ነው። ይሄኛው on off ነው። ይችኛው bottom temperature ናት። ይሄ upper temperature ነው። Customer ኣችን ማብሰል በሚፈልገው መሰረት temperature ኡን adjust ያደርጋል ማለት ነው። ባለ አንዱ እንደዚህ ነው። ባለ ሁለቱም ተመሳሳይ ይሆናል ማለት ነው። On off switch ይኖራቸዋል። እንዲሁ temperature adjust ማድረጊያ ይኖራል። Upper እና lower temperature adjust ማድረጊያ ይኖራል። ተመሳሳይ ናቸው ማለት ነው። ባለ አንድ እና ባለ ሁለት analog type ኦች ስለሆኑ ማለት ነው። ባለ ሶስቱ ላይ ትንሽ ለየት የሚያደርገው timer ይኖረዋል። ባለ ሶስቱ ማለት ነው። Upper እና lower temperature እንዳለ ሆኖ timer ይኖረዋል። አንድ customer ኣችን ማብሰል የሚፈልገው በዚህ ያህል ደቂቃ ካለ በዛ መሰረት እንዲያበስልለት ለማድረግ timer ይኖራል። Timer ኡን set ማድረግ ይችላል ማለት ነው ባለ ሶስቱ።
ያው ስናይ ኬክን በራሱ የሆነ ቤት ኬካቸው በጣም ጥሩ ነው እንላለን። አንዳንድ ቤት ደግሞ ስንሄድ ኬካቸው ጥሩ ማይሆንበት ሁኔታ አለ እና ኬክን የሚያሳምረው ምንድነው? የሚያበላሸውስ ምንድን ነው?
ትልቁ ነገር mix ኣቸው ነው። Mix ኣቸው አሁን ባለሙያ የሚያደርገው ትልቁ ነገር የምንጠቀመው ግብአታችን ላይ ግብአታችን ጥራት ያለው fresh የሆኑ ነገሮች የምንጠቀም ከሆነ ኬካችንንም ያሳምራል። በዋነኛነት እነሱ ናቸው። ባለሙያው ራሱ mix የሚያደርገው ለምሳሌ ይሄ proportion ኡን ራሱ አሁን አንዳንዴ አንድ ቦታ ላይ ከፍተኛ የሆነ ነገር ይጠቀማል፣ ነገ ሲጠቀም ደግሞ ሌላ፣ ያ proportion ኣችንን ያበላሽብናል ማለት ነው። ከዛ አንጻር እሱ መጠበቅ ከቻሉ፣ ጥሩ mixer የሚጠቀሙ ከሆነ mix ኣቸው በደንብ mix ሆኖ ጥሩ ይዞታ ያለው ነገር እንዲሆንላቸው ከፈለጉ ጥሩ mixer ቢጠቀሙ። ከዛ በተጨማሪ ደግሞ መጋገሪያችን ራሱ temperature control ማድረግ መቻል አለበት። ምክንያቱም ኬክ ብዙ ጊዜ በ temperature መሰረት ነው። በዚህ ያህል ዲግሪ መብሰል አለበት፣ በዚህ ያህል ዲግሪ። ኬኮቹ እርስ በራሳቸው ራሱ ይለያያሉ፣ የኬክ አይነቶቹ ማለት ነው። እና ዲግሪያቸው የምናበስልበትም ዲግሪ ይለያያል። ስለዚህ controller መኖር አለበት ማለት ነው። Temperature ያ ካለ ባለሙያው ደግሞ ተጠንቅቆ mix ኡን proportion ኡን ጠብቆ የሚሰራ ከሆነ ኬካችን ላይ ምንም ጥያቄ የለውም፣ ቆንጆ መስራት እንችላለን ማለት ነው።
ይህንን የኬክ ቢዝነስ ምን አይነት ቦታ ላይ ይክፈቱት ያለሽ አንቺ?
ኬክ ቢዝነስ አሁን ላይ እያየኸው ከሆነ በጣም social media እየተሰራበት ነው። Social media ላይ promote ማድረግ ነው ዋናው ትልቁ ነገር። የምትሰራውን ስራ ለሰው ማሳወቅ አለብን። ያንን ማድረግ ከቻሉ ማንኛውም ሰው ቤት ውስጥም ሆነ ከቤት መጀመር ይችላሉ፣ ወይ ደግሞ ካፌ አድርገው ደግሞ ሌላ ነገሮችን ትኩስ ነገሮችን በማቅረብ ምናምን መስራት ይችላሉ። ግን የኬክ ቢዝነስ ደስ የሚለው ነው ቤታችን ውስጥ ሆነን ራሳችንን promote በማድረግ ለተለያዩ ፕሮግራሞች፣ ለልደቶች፣ ለተለያዩ event ኦች፣ ሰርግ ላይ ምናምን መቅረብ የሚችል ነው። አሁን ደግሞ market ኡ በጣም ሰፊ ነው። ሰውም interest ኡ በጣም እያደገ ነው በዚህ ዙሪያ። ስለዚህ ትልቅ እንደ ቢዝነስ ራሱ ትልቅ ሰፋ ያለ ነው። በውጭ ካየን ደግሞ እንደ ኢንዱስትሪ ራሱ በቀን እስከ ብዙ ሺህ እንትኖች እየተመረቱ እንደ dessert በየቦታው ማከፋፈል ምናምን ይቻላል። ቢዝነስ ላይ focus ማድረግ የሚፈልጉ interest ኡ ላላቸው ሰዎች ጥሩ አማራጭ ናቸው እነዚህ።
በጣም ጥሩ። ምናልባት እንግዲህ ቢዝነስን ለመደገፍ ምናልባት ተጨማሪ ቢዝነሶች recommend ይደረጋሉ እና በተለይ በተለይ ለይቶ እስኪወጣ፣ ጥሩ መቋቋም እስኪችል፣ የራሱን ዘላቂ የሆነ ገቢ እስኪያመጣ ይህንን oven ከኬክ ውጭ ለምን ልንጠቀመው እንችላለን?
ኬክ ስንል እነዚህ decor ከሚደረጉት ኬኮች ምናምን ውጭ ራሱ ብዙ አይነት ኬኮች አሉ አይደል? እነዚህ pancake ኦች አሉ፣ English ኬኮች ምናምን የተለያዩ ኬኮች አሉ። Even እንትኖች ላይ ቡፌ ላይ መቅረብ የሚችሉ catering ላይ የምናቀርባቸው ማለት ነው። እነሱን ራሱ ማብሰል ይችላሉ። ከዛ ተጨማሪ mini ፒዛዎችን ምናምን መጋገር የሚችሉ ከሆነ mini ፒዛዎችን በራሱ oven ኡ መጋገር ይችላል። በቃ catering ላይ ያሉት ብዙ የሚበስሉ ነገሮች oven ውስጥ ገብተው የሚወጡ ነገሮችን ማብሰል ይችላል። Catering ለመስራት ሀሳቡ ካላቸው ይሄኛው የሚበስሉ ነገሮችን ማብሰል ይችላል።
ስለዚህ ለኬክ ብለው ቢገዙ ለኬክ ብቻ አይደለም የሚጠቀሙት።
ሰፊ አማራጮች አሉት። ኬክ ብቻ ሳይሆን ያው ኬክን እንደ ተጨማሪ ይሰራል። በርገር የሚሰሩ ወይ ደግሞ ፒዛ የሚሰሩ ከሆኑ ወይ የተለያዩ ነገሮችን የሚሰሩ ከሆነ source ማድረግ አይጠበቅባቸውም ማለት ነው። ራሳቸው ማብሰል ይችላሉ። ኬክ ላይ ብቻ ሳይሆን ዳቦም አለ። Even cookies ኦች ራሱ አሁን cookies ኦች catering ላይ እንደ ተጨማሪ የሚሄዱ ነገሮች ናቸው። እነዛ cookies ኦች mixer ኡን ተጠቅመው ቅርጽ ማውጫ ደግሞ ሌላ የተለያዩ ቅርጽ ማውጫዎች አሉ፣ የ cookies ቅርጽ ማውጫዎች፣ እነዛን ይዘው ደግሞ ማብሰያው ማብሰል ይችላል ማለት ነው።
በጣም ጥሩ። ለማጠቃለል እንዲረዳ የተነሳንበትን የኬኩን ቢዝነስ ሰብሰብ ብናደርገውና ሂሳቡን ብንደምረው እነዚህ ሶስቱ ማሽኖች ዝቅተኛ ከተባለው ጋር አያይዘን mixer ኡን ዝቅተኛ ያልነውን ዋጋ እንውሰድ፣ oven ኡን ዝቅተኛ የተባለውን ዋጋ እንውሰድ እና ደግሞ ያቺ decor መስሪያዋንም እንደዛው ወስደን ሂሳቡን እንስራው።
በትንሹ አሁን ሶስቱንም ቢያወጡበት ከነ decor እቃው ማለት ነው። Decor እቃ ምንልህ በ minimum እየሰራን ከሆነ ይሄ electrical መሆን አይጠበቅበትም። Manual ኦች አሉ ደግሞ turning table ተብለው የሚሸጡ መቀቢያዎች ደግሞ አሉ፣ spatula ዎች ምናምን እነዛ እነዛ ሆኖ በትንሹ እስከ 180 ሺህ ብር ምናምን ይፈጃል ማለት ነው።
180 ሺህ ብር ይዘው የኬክ ቤት መጀመር ይችላሉ።
ይችላሉ።
እና እናመሰግናለን። እንግዲህ ለማጠቃለል ምናልባት የምትይው ነገር ካለ በይልንና ቤተሰቦቻችንን አመስግነን እንድንለያይ እናንተን ሊያገኙ የሚችሉበትን አድራሻና ስልክ ቁጥር ትነግሪናለች።
የኬክ ቢዝነስ ያው እንደሚታወቀው እየሰፋ ያለ ስራ ነው። ደግሞ በጣም ያልተሰራበት ማለት ሌሎች ሀገሮች ላይ በጣም እየተሰራ በኢንዱስትሪ ደረጃ በፋብሪካ ደረጃ እለት እለት በጣም በሰፊው መስራት የሚችለው ያው ትኩረት ነው የሚፈልገው እና እዛ ላይ በደንብ advance ራስን ደግሞ ሁሌ እያሰለጠኑ ሙያን እያሳደጉ መሄድ ይጠበቃል። ያንን ለማድረግ customer ኦቻችን ዝግጁ ከሆኑ material ኦቹ አሉ ሀገራችን ውስጥ፣ ያንን ነገር ማድረግ ይችላሉ። ያንን ነው ማለት የምችለው ከቢዝነሱ አንጻር። አድራሻችን የእኛን ደግሞ ማግኘት የሚፈልጉ አድራሻችን ሱማሌ ተራ ከተክለ ሃይማኖት አደባባይ ወደ ፒያሳ በሚወስደው መንገድ ላይ ሱማሌ ተራ ሙዱ የገበያ ማዕከል ground ላይ ያገኙናል። በስልክ ቁጥራችንን ቢደውሉ ማግኘት ይችላሉ። 0911 28 30 43 ወይ ደግሞ 0913 72 67 68 ላይ ቢደውሉ ማግኘት ይችላሉ።
እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦቻችን ባያችሁት መልኩ የኬክ ቤት ቢዝነስ መጀመር ለምታስቡ ሙሉ እቃዎቹ ምን ምንድን ናቸው የሚሉትን ለመቃኘት ሞክረናል። እንግዲህ እዚህ ጋር ያቀረብንላችሁ እቃዎች specifically እንደ መጀመሪያ የሚያስችሉ፣ አይ ደግሞ እኛ በጣም በሰፊው መስራት እንፈልጋለን ለምትሉም ሁሉንም አማራጭ ልንጠቅስላችሁ ሞክረናል። ያ ማለት እንግዲህ ከማብሰያው ማሽን፣ ከ mixer ኡ እና ደግሞ decor ከምታደርጉበት ጭምር ማለት ነው። እናንተም እንደየምርጫችሁ ምናልባት ይህን ቢዝነስ በውስጣችሁ ላለ አዋጭነቱን ለማጥናት የተነሳሳችሁ ይህንን ዋጋ ወስዳችሁ ቢዝነሱን አጥንታችሁ ስራችሁን ጀምሩ ለማለት እንወዳለን። ለበለጠ መረጃ ደግሞ በተቀመጠው ስልክ ቁጥር ብትደውሉ ሙሉ መረጃን ያለምንም ክፍያ ከነሱ ማግኘት እንደምትችሉ ነግረውናል። ይህንን ፕሮግራም በዚህ መልኩ አጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃዎችን ወደ እናንተ ለማድረስ ብዙ ዋጋ ከፍለን ስለምናደርሳችሁ subscribe ብታደርጉ ለእኛ የተሻለ ስራ ለመስራት ያነሳሰናል። አብራችሁን ስለቆያችሁ ከልብ እያመሰገንን ይህን የመሰለ ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። በድጋሚ እናመሰግናለን።